ሰላም ሰላም፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ጉድ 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 ጉድ! እናንተ የሰው ማንነት ለካ የሚወጣው እያደር ነው ይባላል ተረቱ ሲተረት ማለት ነው። እና እናንተ የብሩክን ማንነት by the way ዛሬ አወቅኩት። ርክ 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 እንዴ ሀይሚ እንዳለችው ነብር ሆኖ ነው አለች። ጭራሽ የማላውቀው ብሩክ ነው የሆነብኝ አለች። እውነቷን ነው። እንዴ ብሩክ ምን ሆነ ነው? በሰላም ነው? እኔ ግን የሚመስለኝ ይህን ቪዲዮ ስታየው ራሱ አንተ እኔ ራሴ እኔ ብሩክ ነኝ የተናገርኩት ወይስ ሌላ ሰው በውስጥ ያለ ሌላ ይሄ የሆነ ነገር ቅመም ምናምን መሆን አለብህ። ያኔ ብሩክ እኔ ለሴት ልጅ ክብር ያለው respect ያለው ብሩክ ነው እንደዛ የሚያወራው። ምን ሆነህ ነው? በጣም በጣም ተናድጄ ነው እውነት። ምን ሆነህ ነው? ምን ሆነክ ነው? ምን ሆነህ ነው? ምን ሆነህ ነው እንደዚህ እንደዚህ የተናገርከው ማለት ነው እንዴ? Okay አትፈልጋት። የሰው ልጅ አክብሮ ሰው ሲጠራት በስነ ስርዓት respect ባለው መንገድ ማውራት ተገቢ እንዴ? ምን ሆነህ ነው እንደዛ አንተ የምትላት እሷን የምታንቋሻት? ምን አገባሽ አንቺ ዝም በይ እንዴ። ሲጀመር ሀይሚ በጣም ነው ያናደድሽኝ ማለት ነው። እንዴት ብትይ ጥሩ ጥያቄ። ለምን አንቺ ባሰብሽው መንገድ ብሩክ ያልተረዳውም ማለት ነው። እንዴት ብትይ አንቺ ጓደኝነታቸው እንዲቀጥል ጓደኝነታቸው ከኔ በፊት የነበረ ነበረ፣ ከልጅነታቸው ጓደኝነታቸው የነበረ ነበረ እና ብሩክ ላስታርቃቸው ምናምን ጓደኝነታቸው ከኔ በፊት የነበረ ስለሆነ እንዲጣሉ አልፈልግም፣ በእኔ ምክንያት ላስታርቃቸው ነው የሚባሉ አለ። Already እኮ ማለት ነው አንቺ ራሱ እንዴት ነው ብሩክ ጋር ራሱ ፍፄን ይዘሽ የምትይዩ ማለት ነው። ፍፄ እኮ ጠላቱ ነው ለብሩክ እንጃ። አንደኛ ብሩክ ራሱ ፍፄን አለመምታቱ ተመስገን፣ ቢጣሉ ቢደባደቡ በጣም ይደብር ነበረ ማለት ነው። ሁለተኛ አንቺ ከፍፄ ጋር መገናኘት የለብሽም ነበረ ማለት ነው። ለምን ብትይ ብሩክ አሁን ሌላ imagine ሌላ ነገር ነው የሚጠረጥረው ማለት ነው። በፍፄ ሊጠረጥርሽ ይችላል ማለት ነው። እንዴት ብትይ አንደኛ ፍፄ ነው እንደዚህ ከሴቶች ጓደኞች ጋራ ምናምን አየሁት መንገሩ ጥሩ ነገር ነው ለአንቺ ማለት ነው። እና ፍፄን ከሰው ከሴቶች ብራዬን ከሴቶች ጋር አየ ነው ምናምን ብሎ ቀድሞ የነገረሽ ፍፄ ነው። ከዛ እሱ እንደዚህ አያደርግም ብሩኬ ምናምን ብለሽ አንቺ ደግሞ በጣም ለብሩክ 100% መለሽለት እና ከዛ ብሩክ አዎ ቪዲዮን ካየ በኋላ ለራሱ ምላሽ ሰጠ። አዎ ነኝ ከሴት የሴት ጓደኞች አሉኝ አለ እና ትናንት ከዛ ራሱ ጓደኛ አለኝ ፍቅረኛ አለኝ ብሎ የነገረሽ ማለት ነው። ለምን እኔ ራሴ አረጋግቼ ቀስ ብዬ ነግርሽ ነበር አለ ማለት እንኳንም ቀድሞ አወቀ። ግን ጓደኛው ነው ገባሽ አይደለ? Just ጓደኛው ነው። አንቺ ከእሱ ጋር መገናኘት የለብሽም ነበር። ማናገር እንኳን ያለብሽ በተገቢ መንገድ ነው። እና አንደኛ አለመጠላታችሁ መጠን ተሰዳድቦ already ያው መጣላት ብሎ ቦክስ ነው እንትን መደባደብ እንትን ያለው ማለት ነው። ሲቀጥል ደግሞ ፍፄ ግን ምን አስበክ ነው? እኔ አለሁልሽ አይዞሽ በቃ የሆነ ብሩክን እንትን እንደማለት ማለት ነው። ምንም የጥፋተኝነት ስሜት አልተሰማውም ማለት ነው። ፍፄ ብሩክን እንደ እንትን ያደረገው just ገባችሁ አይደለ? እንደ መጥፎ ሰው ማለት ነው። ራሱን ነፃ ለማድረግ በቃ እንኳንም ነገርከኝ አንተ እኔ ይቅርታ ምናምን ሀይሚ ይቅርታ የትልቅነት ምልክት ነው። Just ይቅርታ ግን አንቺ ለብሩክ ይህን ያህል ቦታ አሁን አይተሽዋል እንዴት እንደሚያደርገው ማለት ነው። በእርግጥ ፍቅር ነው፣ ከባድ ነው ፍቅር ይገባናል፣ አንድ እንትን እንረዳለን። ፍቅር ነው፣ ከባድ ነው፣ ስሜቱን እናውቀዋለን። ነገር ግን አንቺ እንዳልሽው የመጀመሪያ ቪዲዮ ስትገቢ ህይወት ይቀጥላል አልሽ አይደለ? እንጃ እውነት ነው፣ ህይወት ይቀጥላል። ብሩክ ቤት ፍፄ ይመጣል። ፍፄ ራሱ አሁን አጠገብሽ መጥቶልሻል። ጫላ ቤት ደበበ ይመጣል። እንትና ቤት እንትና ይመጣል እና ህይወት ይቀጥላል። ማንንም ሰው ያለ ፍላጎት አሁን ለምሳሌ አንቺ ብሩክን መውደድም ማፍቀርም የሚችሉ እሱ ነው እንጂ አንቺ ፈልገሽ እሱ በግድ እንዲያፈቅርሽ ማድረግ አንቺ ግን እሱን ማፍቀር ትችያለሽ ማለት ነው። ግን እሱ አንቺን እንዲያፈቅርሽ ያችን ሴት ትተሃት ወደ እኔና ማለት አትችይም ማለት ለምን እሱ የራሱ ምርጫ ነው ማለት ነው። አንቺ ደግሞ በህይወትሽ ተመራጭ መሆን የምትፈልጊው ማለት ነው። እና ጠንካራ ጎበዝ ሰው ነሽ። ይሄም ያልፋል ሀይሚዬ፣ ምንም ማለት አይደለም። ነገሮች ሁሉ አንቺ ባሰብሻቸው መንገዶች አይደለም የሚሄዱት ማለት ነው። ነገር ግን ብሩክ በጣም በጣም የተናገርከው ንግግር በጣም ይደብራል ብሩኬ ማለት ነው። ለምን አንደኛ አንቺ ምንም አይገባሽም፣ በቃ ሂጂ የራስሽ ጉዳይ ከህይወቴ ውጪ ማለት አንዳንድ ጊዜ ዱላ ይሻላል ማለት ነው። ከንግግር ቃላት ከሚሰብሩ ነገሮች ዱላ በጣም በምንጣሙ ማለት ነው። ዱላ በጣም አሪፍ ነው። ገባችሁ? ዱላ አንዴ መቷችሁ ወይም ታለቅሳላችሁ ምናምን፣ ከዛ ስሜቱ የተወሰነ ግን የጭንቅላት ሰው የተናገራችሁን ንግግር በቃ እንዴ እንዴት እንደዚህ አለኝ ምናምን በቃ በጣም ከባድ። እሷ በፍጹም እማላውቀው ብሩክ ነው የሆነብኝ። እኔ ያ ብሩክ አይደለም ሌላ ብሩክ ነው የሆነብኝ። ጭራሽ የማላውቀው ሰው ነው። እና በህይወቴ ህይወቴን በቃ ካሁን አትደውይልኝም፣ አትደውይልኝ፣ አትደውይልኝ ነው። አንድ ደግሞ እሱ በጣም ብሩክ ያናድደው ምንድን ነው ከፍፄ ጋር መምጣቱ ነው መሰለኝ የደበራት። ያው እሱ ይፈልግሻል፣ ከእሱ ጋር ሆኚ፣ ከእሱ ጋር መሆን ትችያለሽ። እሱ አይደለ የነገረሽ፣ አይዞሽ ያለሽ፣ ተስፋ የሰጠሽ፣ አደራ እንትን ያለሽ፣ እሱ ጋር መሆን ትችያለሽ፣ እንደፈለግሽ መሆን ትችያለሽ። ግን ከእኔ ጋር እኔ ህይወቴን ልኖርበት በቃ አበጥብጭኝ እንዳትደውይልኝ ምናምን አለ። እንዴት ጥሏት ሁሉ እንደሄደው ማለት ነው። እና እሷ ያው ልጅነትም ስላለባት ነው። ነገር ግን already ያው ሶስቱም ጥል ናቸው ማለት ነው። ግን ሀይሚና ብሩኬ ያው just ይደዋወላሉ ምናምን just ይገናኛሉ። ያው ቪዲዮንም ያው ፈቅዶ ሊያናግራን የመጣው ነገር ግን አንቺ ደግሞ ክብርሽን ማወቅ አለብሽ ማለት ነው። ገባሽ አይደለ ሀይሚ? የማይፈልግሽ ሰው ጋር መደወል የለብሽም። ሁለት ደግሞ I know ምንም ችግር የለውም፣ ህይወት ይቀጥላል ማለት ምንም ማለት አይደለም። ሰው ብዙ ነገር ሆኖ ብዙ ነገር አጥቶ እየኖረ ነው። ምንም ማለት አይደለም ፍቅር ማለት ነው። አንቺ ደግሞ አንድ ብሩኬ ተራ ሰው ሄደ ብለሽ መጣ ብለሽ እንደዚህ መሆን የለብሽም ማለት ነው። እና ያው ፍፄ በመንገሩ ጥሩ ነገር ሳለ ሆኖ አንቺ ፍፄ ላይ ብሩክ ፍፄን እንደዛ ተናገረው ብለሽ እንትን ሊደብርሽ አይገባም ማለት ነው። ለምን ጥል ናቸው just ነው። እኔ እንደዚህ አይነት ጓደኛ አላውቅም። መጀመሪያ ራሱ ሲመጣ እኔ እንደዚህ አይነት ጓደኛ የለኝም አላውቀውም። የት ነው የማውቀው? ፍፄ ማን ነው? ዋይ ፍፄ ነው ያለው ማለት ነው። ዋይ ፍፄ፣ እኔ ፍፄ የሚባል ጓደኛ አላውቅም። እንደዚህ አይነት ጓደኛማ ቢኖረኝ ኖሮ ሚስጥሬን ይደብቅልኝ ነበር አለ። ፍፄ ደግሞ ኧረ እባክህ ለዛውም አቀለልኩልህ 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 ምናምን አለ። እና ስሟን ሁሉ መጥራት እስከሚከብደው ድረስ ማለት ነው። ብሩኬ ስሟን ሁሉ መጥራት እስከሚከብደው ድረስ ማለት ነው። በፊት በቃ እኔ እንጃ ምን አይነት አንዳንድ ጊዜ በፍቅራችሁ ሰይጣን ይቀናል እንዴ? በእናንተ ፍቅር የእውነት ጠላት ነው እንጂ ይገባው። እኔ የፈለገ prank፣ ይሄ prank ም prank ነው የምትሉት prank ም ቢሆን እንዴት የሰው ልጅ አንቺ አሁን ራሱ እንደዚህ ቅስምሽ ተሰብሮ እንደዚህ በንግግር ተጎድተሽ ተመልሰሽ ራሱ ከሱ ጋር ቪዲዮ ራሱ የመስራት ሞራል አለሽ? በምን ስትካሻለሽ እንዴ? በጣም ከባድ ነው እኮ። እዩ እስቲ አሁን አንቺ በፊት የሚሰጥሽንና አሁን ያለውን ነገር ማየት ትችያለሽ፣ ማመዛዘን ትችያለሽ ማለት ነው። እንዴ ብሩኬ ምንድን ነው የእውነት? እኔ የእውነት ሊሆን ይችላል እኮ ፍቅረኛዋ መታ ሊሆን ይችላል ማለት እንደምታዩት ነው። የበፊት ህይወት ሊኖረው ይችላል። መቼስ ወጣት ነው፣ ጓደኛ ሳይኖረው አይቀርም አይባልም። የመጀመሪያው አይደለችም ሀይሚና እንዴት በቃ በእንደዚህ ያህል ሊያናግር ይችላል? እኔም አላውቀው ብሩክ የሆነብኝ እንኳን እስከምትይ ድረስ ማለት ነው። አይደለም ላንቺ ለተመልካች እኛ ለምናየው ብሩኬን ለማናውቀው ሰው ሌላ ሰው ነው የሆነብን ማለት ነው። ሌላ ሰው በቃ even በቃ በጭራሽ እኛ ማናውቀው ሰው ማለት ነብር፣ ኧረ አንበሳ ነው የሆነው፣ ምን ነብር ማለት ነው። እና ያው ፍፄማ ተመቸክ። በዚች አጋጣሚ በፊት እኔ እኮ አላመንኩትም በፊትም ፍፄ ጠጋ ጠጋ ሲል ማለት ነው። እና ያው በዚህ አጋጣሚ ያው የሰው ልጅ ብዙ ጊዜ ሴቶች የምንጠቃው በደካማ ጎናችን እየገባ አይደለ? ይሄ ምንድን ነበር ብዙ ጊዜ ሌላ ወንዶች ፍቅረኞቻችን ከዱ ምናምን ሲባባሉ እንትን በቃ አይዟችሁ ምናምን ይባባላሉ ማለት ነው። እና በቃ አይዞሽ እንደዚህ ሁኚ፣ እኔ walk ላውጣሽ፣ እኔ እንደዚህ ቦታ ብናደርግ አየር ብትወስጂ እንትን ብትይ ምናምን በዛ ምክንያት ነው ያው ብሩኬን ለመርሳት ያን ሰው ትቀርበዋለች ማለት ነው። እና የመጨረሻ ላይ ራሱ ሀሳቧ የመጨረሻ ቪዲዮን ካያችሁት ማለት ነው በጣም ይቅርታ፣ በጣም ብዙ ሰዓት ይቅርታ አለችው። በጣም ይቅርታ እኔ ይቅርታ ይልካል ምናምን ብዬ ነው። አረ እኔ ችግር የለውም አንቺ ተረጋጊ ስላ እኔማ መረጋጋለሁ ምንም ችግር የለብኝም። ያው አንተ ስለ እንትን ስላስቀየመ ምናምን እንትን አይደብርህም ምናምን አለችው ማለት ነው። እና በጣም ብሩክ ራሱ ሲሄድ አይኗ ራሱ ክርትትት አለ ማለት ነው። እና ያው ሀይሚዬ ምንም ማድረግ አይቻልም።